አቤት ውርደት ትላላችሁ። እርግብ ተዋረደች። ወይዘሮ ሜላት እርግብ ልጇ እንዳልሆነች ደረሰችበት። እርግብ ልጇ እንዳልሆነች የደረሰችበት ምክንያት ደግሞ የአቮካዶ ጁስ ስትጠጣ ነው። ሰላምዬ ለወይዘሮ አስቴር የጨጓር ማለት የስኳር በሽተኛ ስለሆነች ለእሷ ይጠቅማታል ብላ የአቮካዶ ጁስ አዘጋጅታ ልታመጣላት ስትጠይቃት እኔም እፈልጋለሁ ትላታለች እርግብ። እናም ወይዘሮ አስቴር ይህን ነገር ከድሮ ጀምሮም ስጠረጥርበት ነበር። ሰላምዬ ሁለት ብርጭቆ ጁስ አዘጋጅታ ይዛ ትመጣለች። እናም ተቀዳድማ እፍ በጣም ነው የምወደው የአቮካዶ ጁስ እያለች ሰላም ቀደም ቀደም ብላ ትጠጣዋለች። ከዛም ወይዘሮ ሜላት ከውጭ ስትመጣ እርግብ የአቮካዶ ጁስ እየጠጣች ነው። እንዴ ልጄ ከመች ጀምሮ ነው ደግሞ አንቺ የአቮካዶ ጁስ የምትወጂው የምትጠጪው? እንደማየ እኔ እኮ በጣም ነው የምወደው፣ ከህፃንነት የጀምሮ ነው የምወደው፣ የአቮካዶ ጁስ በጣም እወዳለሁ ስትላት ወይዘሮ ሜላት ድርቅ ብላ ነው የቀረችው። ምን ማለት እንዳለባት ግራ ገብቷት እያለች ወይዘሮ አስቴርም ይህን ነገር ድሮ ጀምሮ ስጠረጥረው ስለነበረ ምንም ቃላት ማውጣት አልቻለችም። ዝም ብላለች። ወይዘሮ ሜላት ወደ ክላሴ መግባት አለብኝ ብላ ወደ ክላሷ ገብታለች። በሌላ በኩል ሰላምዬ በጣም ተጨንቃለች። እንዴት እንደዚህ ያደርጉኛል? ለምንስ እንደዚህ ሊያደርጉኝ ቻሉ? እነሱን አምኛቸው ወንድሞቼ ናቸው ብዬ እነሱን አምኜ እንዴት እንደዚህ ሊያደርጉኝ ይችላሉ? እያለች ወደኋላ መለስ ብላ ስላሳለፉት ጊዜ እያሰበች ነው። እናም ያ የምታስበው ያሳለፉት ጊዜ ደግሞ እሷን ማለቴ ሀኒቾን ወደ ቤቷ እየሸኟት አሴርና ተምቹ ስለ ሌብነት ለምን እኛ ጋር ተፍተፋትም ይላታል አሴር። እሷም ዝም አለች። ተምቹ ነው ተፍተፋት የሚያላት። አሴር ደግሞ እንዴ ተምቹ ምን እያልክ ነው ያለው? ሌብነቱን ነው የምትለው? እንዴ ያው ምን ችግር አለ? እኛ ለመተው እያሰብን ጭራሽ እሷን ወደ ሌብነት እንድትመጣ ታደርጋለህ? እኔ በበኩሌ አልተውም፣ አንተን አላቀልህም። እኔ በጣም የሚመቸን ስራ እስከሆነ ድረስ ይህን ስራ አላቆመውም። እንዴ አረ ምን እያላችሁ ነው ያላችሁት? እባካችሁን አትጣሉ። ምን ሆናችሁ ነው? እርግጠኛ ነኝ እየቀለደ መሆን አለበት ስትል ሀኒቾ ተምቹም አረ በፍጹም እኔ እየቀለድኩ አይደለም። ለምን እቀልዳለሁ? የእኔ ምርጥ ስራዬ ነው። ስለዚህ በፍጹም አልተወውም ሲላት፣ እንዴ ተምቹ ምን እያልክ ነው ያለኸው? ሌብነቱን ወጥሮ ምርጥ ስራ የምትለው አንቺ 3-4 ቀን የሰራሽውን እኔ በሴኮንድ አገኘዋለሁ ሲላት ለሀኒቹ፣ ሀኒዬም እኔ በበኩሌ ይሄን ነገር ማለቴ አያስፈልግም። በዛ ላይ ደግሞ የሰው ገንዘብ ምን ይሰራል? የሰውን በይው የጅብ ለእኔ ይጠቅመኛል፣ እኔ ምን አገባኝ የሰውስ ቢሆን ሲላት፣ ሆ በጣም ነው የምገርመው፣ በሉ እኔ ልሂድ ስትል በይሽ በቃ ሂጅ ብለው ሀኒችን ይሸኛታል። እሷ ይህን ነገር ዞር ብላ እያስታወሰች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ግን please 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 ቤተሰብ እንደው ለዚህ ቻናል አዲስ የሆናችሁ ካላችሁ ባካችሁን like እና subscribe እያደረጋችሁ ጓደኞችም like አድርጉ። ምን አለበት? ወይዘሮ ሜላት መስፍኔን ጠርታው ስለነበረ ክላሷ ጋር ሲሄድ ሜሉ የተፈጠረ ነገር አለ ምን ሆነሽ ነው ሲላት በነገር ነበር የጠበቀችው። ቆይ አንተ የቤታችንን ገበና ለማንም አውጥተሽ አትናገር እያልክ አንተ ግን እያወጣህ ትነዛለህ አይደል እንዴ? ሜሉ ምን ማለትሽ ነው? እንዴት ነው ምን ማለትሽ ነው የምትለኝ? ይህን ሁሉ ነገር ለማየ ነገርካት፣ እማዬ እንድትመጣ ያደረግከው ለምንድን ነው? ሜሉ እማዬ እኮ እናትሽ ናት። ቆይ ለእናትሽ ስለተናገርኩ እናትሽን እያራቅሽ ነው? እንደዛ ማለት አይደለም። አንተ እኔን ለማንም እንዳትናገር እስካልከኝ ድረስ አንተም ለማንም መናገር አልነበረብህም። ቆይ ሜሉ እናትሽ እኮ እናቴ ናቸው። ለምንድን ነው እንደዚህ የምትይው? አሁን ለእሷ ስለተናገርኩ ተቀይመሽ ነው? ተቀየምኩም አልተቀየምኩም አንተ ለማንም አትናገር እስካልክ ድረስ አንተም መናገር አልነበረብህም። እሺ ሜሉ ስለተናገርኩ በጣም ይቅርታ። ሚያው እናትሽ እናቴ ናት በማለት ነው። በዛ ላይ ደግሞ ችግራችንን ሌላ የውጭ ሰው መጥቶ ከሚፈታው እኛው ቤተሰቦች ተነጋግረን ብንፈታው ብዬ ነው። እንደው እኮ በጣም ነው የምገርመው። እናቴ እኔን በትንሽ በትልቁ እንደምትቆጣ ታውቃለህ። አሁን ይሄን ነግረሃት ደግሞ እኔን ነገረኛ ነው የምታደርገኝ ወይም ደግሞ እኔን ክፉ ለማስባል ነው አይደለም ስትለው፣ አረ በፍጹም ሜሉዬ፣ እውነት ለመናገር ካሁን በኋላ እንደዚህ አይነት ነገር አልፈጽምም። የሚያስቀይምሽም መስሎ አልታየኝም ነበር። ስለዚህ በጣም ይቅርታ፣ ካሁን በኋላ ይህን ነገር በፍጹም አልደግመውም ሲላት፣ ወይዘሮ ሜላትም በጣም ነው የምገርመው። እኔ እኮ አንተ አስበኸው ወይም አንተ መጥፎ ነህ እያልኩ አይደለም፣ ግን በልጆችህ ፊት እኔን ክፉ እያስባልከኝ ነው። አንተ ፈልገህ ወይም ወደህና ፈቅደህ እኔ ክፉ እንደሆን ወይም ለእኔ መጥፎ ነገር እያደረግክ አይደለም። መጥፎ እንዳልሆንክም አውቃለሁ። ነገር ግን ለምን እንደዚህ ያደረግክ ሲላትኝ ስትለው በቃ ሜሉዬ በጣም ይቅርታ፣ አሁን አንቺ ተኚ እኔ ልሄድ ሲላት፣ እንዴ ምን እያልክ ነው ደግሞ? ወዴት ነው የምትሄደው? ሜሉዬ አንቺ ከእናትሽ ጋር ተኚ፣ እኔ ከምናሴ ጋር ተኛለሁ ሲላት፣ ቆይ አንተ ምን ማለትክ ነው? ጭራሽ እማዬ በነገር እንድጨቀጭቀኝ ነው የምትፈልገው? አታስቢ ሜሉ፣ እኔ እማዬን አሳምናታለሁ እንደምንም ብዬ። ስለዚህ እባክሽን አንቺ ከእማዬ ጋር ተኚ ብሎ ሜሉን ትቷት ይወጣል። ሜሉም አይ መስፍኔ የስራህን ይስጥህ የእጅህን ይስጥህ፣ አሁን እማዬን ልታስጨቀጭቀኝ ነው አይደል እያለች እናቷም ከእሷ ጋር አድራለች። ሀንዬ ብቻዋን ቁጭ ብላ እያሰበች እያለ ስልክ ይደወልላታል። የደወለላት እርግጠኛ ነኝ አሴር መሆን አለበት። ነገር ግን ማን እንደሚደውል አይታ ስልኩን አላነሳችውም። በሌላ በኩል ሰላምና እርግብ ሶፋ ላይ ተኝተዋል። አልጋቸውን ለምናሴ ስለለቀቁ እነሱ ሶፋ ላይ ተኝተዋል። የእርግብ ስልክ በጣም እየተደወለበት ስለነበረ ሰላምን ረብሿታል። ሰላምም እርግብ ይሄ ነገር ምንድን ነው? ቆይ ወይ silent አድርጊው ወይ አንሺው፣ ለምንድን ነው ዝም የምትይው? ስትላት ለእርግብ፣ እርግብም ሰላምዬ ረበሸሽ እንዴ? እንዴ እንዴት ነው ረበሸሽ እንደምትይኝ? ሌሊቱን ሙሉ እኮ እየጠራ ነው ያደረው። ቆይ ወይ አንሺው ወይ የሆነ ነገር አድርጊው ስትላት፣ እሺ በቃ silent አድርገዋለሁ ስትላት ሰላምዬ ተነስታ ቁጭ ትላለች። ሰላምዬ ተነስታ ቁጭ ስትል እርግብም ደነገጠችና እንዴ ሰላምዬ ምን ነው አተኝም እንዴ? ምኑን ተኛሁት? እስኪ ተነሽና እናውራ እንነጋገር። ስለምንድን ነው የምናወራው ሰላምዬ? እኔ እንጃ ማን ነው የሚደውልልሽ? እስኪ ንገሪኝ። ማለት አልገባኝም። ታላቅ እህቴ ስለሆንሽ ልትቆጣጠርኝ ፈልገሽ ነው? እንደዛ በይው። የሚደውልልሽን ባቅ ችግር አለው እንዴ? አረ በፍጹም ችግር የለውም። ያው አንዳንድ ሰዎች የሚረብሹ አለ አይደለ? እንደዛ ናቸው። የሚገርምሽ ነገር ወንዶች ፊት ካልሰጧቸው በፍጹም አይረብሹም። አይ እኔ እኮ ወንድ ነው የሚረብሽኝ አላልኩም። ያው እንደምታወሪ ከሆነ ወንድ እንደሚደውልልሽ ነው የሚያስታውቀው። ሰላምዬ ያው አንዳንድ ሰዎች ዝም ብለው አለ አይደለ ካለች በኋላ አንዳንድ ሰዎች አትበይ፣ ለምን እውነታውን አትናገሪም? በቃ የሆነ ልጅ ማውቀው ነበረ እሱ ነው የሚደውልልኝ ስትላት፣ እኔ የምልሽ እርግብ፣ ቆይ ግን አንቺ ማንሽ? እስኪ ስለ ራስሽ ንገሪኝ። አልገባኝም። ምን እያልሽኝ ነው ያለሽው? ደግሞ ከምርመራው በኋላም አላመንሽኝም ማለት ነው? አላቅም። እኔ ያንቺን ማመንና ያለማመን ሳይሆን ነገር ግን ሰላም ትዋሻለች ብዬ በፍጹም አላስብም። ማለቴ ሀና ትዋሻለች ብዬ በፍጹም አላስብም፣ አላደርገውም። ሀና ዋሽታለች ብዬ ጭንቅላት የማሳመን አቅቶኛል። የሕክምና ጉዳይም እንዴት እንደዚህ እንደሆነ ግራ ገብቶኛል። ለማንኛውም ስልክሽን አጥፊውና እንተኛ ትላትና ሁለታቸውም ስልካቸውን አጥፍተው ጋደም ካሉ በኋላ እርግብ ሰላም አርፈሽ ብትቀመጭ ይሻልሻል። እኔ እህቴ ነሽ ብዬ ተቀብዬሽ ነበር። ነገር ግን አንቺ ነገር ነገር እያለሽ ነው። ከዚህ ቤት የምትወጭበት ጊዜ ትንሽ ቀርቶታል እያለች ነገር እየበላች ነው። በሌላ በኩል ተምቹ ሀኒቾን ይቅርታ ለማድረግ በሌሊት ተነስቶ ሂዷል። ከሀኒ እየተኝታ ስለነበረ የሀኒን በር ኳኳኳኳ አደረገ። በድጋሚ ያንኳኳል። ሀኒ ቶሎ ተነስታ አልከፈተችለትም። ተነስታ ለመክፈት ስትል ተምቹ ከፍቶ ይገባል። ተምቹ ከፍቶ ከገባ በኋላ ቀጥታ ከእግሯ ስር ነበር የወደቀው። እባክሽን ሀኒዬ ሌሊቱን ሁሉ እንቅልፍ አጥቼ ነው ያደርኩት። እናም ይቅርታ እንድታደርግልኝ እፈልጋለሁ ሲላት በፍጹም ይቅርታ እንደማታደርግለት ትነግረዋለች። እሱም ሀኒ እባክሽን ተሳስቻለሁ አውቃለሁ፣ እናንተ ጥሩ ሰዎች ናችሁ፣ ግን እናንተን በደንብ ሳላቃችሁ ነው የሰረኩት። እባክሽን ሌሊቱን ሁሉ እንቅልፍ አጥቼ ነው ያደርኩት፣ ይቅርታ አድርጊልኝ ሲላት እሷም በፍጹም ይቅርታ እንደማታደርግለት ስትነግረው ከእግሯ ላይ ተነሳና ሀኒ እኔ አንቺ እንደዚህ አይነት ልጅ ነሽ ብዬ በፍጹም አላሰብኩም ሲላት፣ ማለት ምን አስበህ ነበር የመጣከው? ይቅርታ ታደርግልኛለሽ ብዬ ነበር። ነገር ግን አንቺ እንኳን ይቅርታ ልታደርግልኝ ፊትሽ ራሱ ያስፈራል። ኧረ እባክህ ተው እንጂ የሰራኸው ስራ ስታስበው ይቅርታ የሚያስብል ወይም ይቅርታ የሚያስደርግ ይመስልሃል? አዎ አውቃለሁ፣ ተሳስቻለሁ። የሰራኸው ስህተት በጣም ትልቅ ነው። ነገር ግን አንቺ ጥሩና መልካም ልጅ ስለሆንሽ ይቅርታ ታደርግልኛለሽ ብዬ ነበር የመጣሁት። አንቺ ሕሊናዬ የሚወቅሰኝ አንሶኝ፣ አንቺ ደግሞ አትውቀሽኝ፣ እባክሽን ይቅርታ አድርግልኝ ሲላት ሀኒም ህይወቴን ሁሉ ሰርቃችሁ አሳልፋችሁ ከሰጣችሁ በኋላ አመኛችሁ ነበር። አመኛችሁ እንደዚህ ስላደረጋችሁኝ መቼውንም ይቅርታ አላደርግላችሁም፣ ውጣ ብላ አሴርን ከቤት ታስወጣዋለች። ማለት ተምቹን ከቤት ታስወጣዋለች። ተምቹን በጣም ተናዶና አዝኖ ይቅርታ ታደርግልኛለች ብሎ ስለነበረ ሀኒቾ ጋር የመጣው ነገር ግን እንዳሰበው ሳይሆን ሀኒ ሌላ ሰው ሆና ያገኛታል። ሀኒዬ እንደዚህ ሆኖ አይቷት አያውቅም። ሀኒ በዚህ ደረጃ ተቆጥታ ተበሳጭታ ሌላ ሰው ሆና አይቷት ስለማያውቅ በጣም እሱም ደንግጦ ተመልሶ ወጥቶ ሄዷል። በሌላ በኩል ወይዘሮ ሜላት ምናሴ ጋር ትመጣለች። ማለት ከምናሴ class ስትመጣ ምናሴ ወደ ትምህርት ቤት ሊሄድ ልብሱን እየለባበሰ ነው። ከዛ እንዴ ወዴት ልትሄድ ነው? እማዬ ወደ ትምህርት ቤት ሊሄድ ነዋ። ምን እያልክ ነው ያለኸው? የምን ትምህርት ቤት ነው? በደንብ ሳይሻለክ ትምህርት ቤት ትሄዳለህ እንዴ? እንዴ እማዬ ተሽሎኛል እኮ እናንተ ናችሁ እንጂ ያላመናችሁት፣ እኔማ ተሽሎኛል። በልበል አርፈህ ተቀመጥ። በፍጹም አሁን ትምህርት ቤት አትሄድም። መጀመሪያ አረፍ ማለት አለብክ። በደንብ ከተሻለክ በኋላ ነው የምትሄደው ስትለው ምናሴም እማዬ እኔ እኮ ተሽሎኛል፣ እናንተ አላምን ስላላችሁኝ ነው እንጂ በፍጹም ትምህርት ቤት አትሄድም። ሀና መጥታ ተሽሎታል፣ ትምህርት ቤት መሄድ አለበት ካላላችህ አትሄድም ስትለው እሺ እማዬ ግን ሀናን በዚህ ደረጃ ታምኛታለሽ ማለት ነው? እንዴት አላምናትም? ሀና እኮ ትልቅዬ ማለቴ ብዙ ዋጋ ብዙ ሸክም የምትሸከም ልጅ ናት። ጎበዝ ናት እኮ እና አንዳንድ ነገር ስህተት ስለሰራች ይሄን ነገር ደግሞ አላምናትም ማለት አይደለሁም። ስለዚህ ሀና በሌላው ነገር ትሳሳት እንጂ በአንተ በኩል በፍጹም ቀልድ አታውቅም። ስለዚህ እሷ መጥታ ትምህርት ቤት ይሄድ ችግር የለውም ካለች በኋላ ትሄዳለህ፣ ዛሬ ግን አትሄድም ስትለው ምናሴ በጣም ደስ አለው። በሀና ላይ ያላትን እምነት አጉልታ ስላሳየችውና ምን ያክል እርግጠኛ እንደሆነች ስላወቀ በጣም ደስ ብሎታል ምናሴ። እማዬ በነገራችን ላይ በጣም ደስ ብሎኛል፣ በሀና ላይ ያለሽ እምነት በጣም የሚገርም ነው ሲላት፣ እንዴ እኔ እኮ ሰው ይህን ያክል እምጠላ አይደለሁኝም። ልጅቷ ደግሞ ተሳስታለች፣ በቃ ተሳስታለች፣ ከአሁን በኋላ አንተን ትንከባከብሃለች ስትለው እማዬ እውነትሽን ነው? አዎ አንተን ትንከባከብሃለች እና ወደ ስራዋ ትመለሳለች ማለት ነው? No፣ ወደ ስራዋ አትመለስም፣ ነገር ግን አንተን ትንከባከብሃለች ስትለው በጣም ነው የማመሰግነው እማዬ ሲላት፣ እኔ በዚህ ደረጃ ያንቺና የሀና ችግር ትልቅ ስለነበረ የነበራችሁ ሰጣ ገባ በጣም የሚያስፈራ ስለነበረ በዚህ ደረጃ ተረድተሻት ይቅርታ የምታደርግላት አልመሰለኝም። እናም ወደ ስራዋ ስለመለሻት ደግሞ አመሰግናለሁ ሲላት፣ ስማ እኔ በቸገረኝ ጊዜ ተጠቅሜ ከዛ ከተጠቀምኩ በኋላ የምረሳ ሰው አይደለሁኝም። ስለዚህ ይልቁንስ አሁን ተነስና ቁርሳችንን እንብላ ስትለው፣ እማዬ አሁንም በድጋሚ አመሰግናለሁ ለሀንዬ ያለሽ አመለካከትና በእሷ ላይ ያለሽ እምነት በዚህ ደረጃ ስለሆነ በጣም ደስ ብሎኛል ይላታል። እሷም አይ ችግር የለውም እንግዲህ ነገርኩህ፣ እሷ መጥታ በቃ ተሽሎታል ወደ ትምህርት ቤት መሄድ አለበት ስትል ትሄዳለህ። እሺ በቃ አሁን ና ቁርስ እንብላ ብላ ተነስታ ትሄዳለች። ሚልይ ሰላምዬ ወደ ወይዘሮ አስቴር ካለችበት ትሄዳለች። ወይዘሮ አስቴር ደግሞ ትንሽ አሟት ስለነበረ ምንም ልትነሳ አልቻለችም። እየጠየቀቻት ነው።
ምን ሆነሽ ነው? የተፈጠረው ነገር ምንድን ነው? እያለቻት ነው። ወይዘሮ አስቴርም ትንሽ ስኳር እንዳመማት ስትነግራት ሰላምዬ ደነገጠችና በቃ ሐኪም ቤት እንሄዳ፣ ነይ እንሂድ ሐኪም ቤት ስትላት እሷም ኧረ በፍጹም እኔ አሁን ሐኪም ቤት አልሄድም፣ ያው በጣም የሚያመኝ ከሆነ ትንሽ ቆይቼ ትንሽ አይቼው እሄዳለሁ ስትላት ሰላምዬም ደግሞ እምቢ አይቻልም፣ እኔ ሐኪም ቤት አንቺን መውሰድ አለብኝ ስትላት ወይዘሮ አስቴርም እምቢ ትላታለች። መጀመሪያ ሰላምዬ የገባችው ወደ ወይዘሮ አስቴር ቁርስ እንብላ ለማለት ነበር። ነገር ግን ወይዘሮ አስቴር አሟት ስላየቻትና ኩል ይሄ ምንድነው ስሙ ስኳሯ ተነስቶባት ስለነበረ ስትጠይቃት እናቷ እያለቀሰች ማለት ልጇ እያለቀሰች እንዳደረች ትነግራታለች። እናም በዛ ምክንያት እንዳመማት ስትነግራት ነይ ሐኪም ቤት እንሄድ ብትላትም ነገር ግን እሺ አላለቻትም። አሁን አልሄድም፣ ይልቁንስ ያው ያቦካሽውን ሽሮሽን እንብላ፣ ወደ ሳሎን እንሄድ ብላ አንስታት ወደ ሳሎኑ እየሄዱ ነው።